የመንግስትን እርምጃ ከደገፉት ውስጥ ደግሞ የቢዝነስና ኢንቨስትመንት ባለሙያው አቶ ኤርሚያስ አመልጋ አንዱ ሲሆኑ፣ እሳቸውም አዲሱ ፖሊሲ መድኃኒት እንጂ መርዶ አይደለም በማለትም ውሳኔውን በጥሩ ጎኑ ተቀብለዋል። አዲሱ የገንዘብ ፖሊሲ አገር የሚያፈርስ ወይስ የሚያጸና? ከቅርብ ጊዜያት ወዲህ በኢትዮጵያ ብሔራዊ ባንክ በኩል አገራዊ ኢኮኖሚውን ይደግፋሉ ያላቸውን አዲስ የማክሮ ኢኮኖሚ ማሻሻያ ፖሊሲዎችን እያወጣ ይገኛል። ከእነዚህ ውስጥም ሰሞኑን የውጭ ምንዛሪ ተመን ላይ የታየው ጭማሪ ዋነኛው የማክሮ ኢኮኖሚ ማሻሻያ አካል ሲሆን፣ ይህንን ተከትሎ በተለያዩ የህብረተሰብ ክፍሎች ስጋትና ውዥንብር መፍጠሩም ይታወቃል። ከአንድ ሳምንት በፊት ብሔራዊ ባንክ የአንድ ዶላር ዋጋ ከዚህ በፊት ይመነዘርበት ከነበረው ከ58 ብር ወደ 74 ብር እንዲሆን ውሳኔ ካወጣ በኋላ፣ አዲሱን የምንዛሬ ተመን ተከትሎ ብሔራዊ ባንክ ከዚህ በፊት ይከተለው ከነበረው የ managing floating rate፣ ማለትም ብሔራዊ ባንክ በቀጥታ ጣልቃ የሚገባበት የውጭ ምንዛሪ ስርዓት ቀርቶ በገበያ መር ወይም በ floating exchange rate እንዲሆን መወሰኑ ይታወቃል። በዚህም ፖሊሲ መሰረት ባንኮች ዶላርን የሚሸጡበትና የሚገዙበት ተመን ፍላጎታቸውን ተከትለው የሚወስኑበት ሁኔታ ነው ማለት ነው። ይህንን ጽሑፍ እስካጠናከርንበት ሰዓት ድረስም አንድ ዶላር በኢትዮጵያ ንግድ ባንክ የመግዣ ዋጋ 95 ብር ከ69 ሳንቲም ሲሆን የመሸጫ ዋጋ ደግሞ 101 ብር ከ43 ሳንቲም ነበር። በአቢሲኒያ ባንክ የመግዣ ዋጋ 100 ብር ሲሆን መሸጫ ዋጋ ደግሞ 112 ብር ነው። በኦሮሚያ ኢንተርናሽናል ባንክ የመግዣ ዋጋ 101 ብር ከ66 ሳንቲም ሲሆን መሸጫ ዋጋ ደግሞ 114 ብር ከ88 ሳንቲም ነው። በተመሳሳይ በአዋሽ ባንክ የመግዣ ዋጋ 100 ብር ሲሆን መሸጫ ዋጋ 111 ብር ነው። የኦሮሚያ ህብረት ስራ ባንክ 1 ዶላር የመግዣ ዋጋ 100 ብር ከ85 ሳንቲም ሲሆን መሸጫው ደግሞ 113 ብር ከ96 ሳንቲም መሆኑ ተገልጿል። በዚህ መሰረት ከንግድ ባንክ ይልቅ የአብዛኞቹ የግል ባንኮች የመግዣና የመሸጫ ዋጋ የሚበልጥ ሲሆን፣ በብዙ የንግድ ባንኮች ደግሞ ተቀራራቢ የሆነ ምንዛሪ ይታያል። ከምንዛሪ ጋር በተያያዘ በብሔራዊ ባንክ ይፋ የተደረገው የገንዘብ ፖሊሲ ማሻሻያን አስመልክቶ የተለያዩ የኢኮኖሚ፣ የቢዝነስና የኢንቨስትመንት ባለሙያዎች አስተያየታቸውን ሰጥተዋል። የምንዛሪ ለውጡ እርምጃ ተገቢና ወቅቱን የጠበቀ እንደሆነ የገለጹ መኖራቸውን ያህል፣ ከዚህ በተቃራኒ እርምጃውን የተቃወሙና ያልተቀበሉም በርካታ የምጣኔ ሀብት ምሁራን አልጠፉም። መጻኢ የአገሪቱ ዕጣ ፈንታ ብሩህ እንደሚሆን የታያቸው የኢኮኖሚ ምሁራን የመኖራቸውን ያህል፣ የፖሊሲው መውጣት በጸለምተኝነት በመመልከት ቀቢጸ ተስፋነቱ ጎልቶ የታያቸውም በርካቶች ናቸው። እነዚህ አካላት የብር ምንዛሪ መጨመር ነገ ከነገ ወዲያ የሚያስከትለው ጣጣ በጣም አደገኛ እንደሆነ ስጋታቸውን ከወዲሁ በመግለጽ በአጠቃላይ ሀገሪቱ ላይ ከባድ ችግር ሊያመጣ እንደሚችልም ተናግረዋል። የምንዛሪ ለውጡን ከደገፉት አንዱ ዶክተር ቴዎድሮስ መኮንን የተባሉ የማክሮ ኢኮኖሚ ባለሙያ ሲሆኑ፣ እሳቸውም ስለዚህ ሲናገሩ አዲሱ የገንዘብ ምንዛሪ ለውጥ ሀገር በቀል ኢኮኖሚ ሪፎርም ውስጥ አጠቃላይ የማክሮ ኢኮኖሚ ሪፎርም ስራዎች እየተፈጸሙ ስለመሄዳቸው የሚያሳይ እንደሆነ ይጠቅሳሉ። በሀገር በቀል ኢኮኖሚ ወይም homegrown economy ውስጥ አንደኛ የ financial ስርዓቱን በተሻለ ሁኔታ ማስተካከል ሲሆን፣ ይህም እንደ ካፒታል ስርዓት በማቋቋም መንግስትን ብቻ ይጠቅም የነበረው የፋይናንስ ስርዓት ለሁሉም ምቹ እንዲሆን ማድረግ ነው ብለዋል። በተለይ በውጭ ንግድ ላይ ለተሰማሩ ነጋዴዎች ትክክለኛ ዋጋቸውን እንዲያገኙ ያስችላቸዋል ማለትም ዶክተር ቴዎድሮስ ይናገራል። ከዚህ በተቃራኒ አስተያየታቸውን የሰጡት ደግሞ ዶክተር ጣሰው ታደሰ የተባሉ በኢትዮጵያ ኢኮኖሚክስ ማህበር ከፍተኛ ተመራማሪ ሲሆኑ፣ እሳቸውም ሀሳባቸውን ሲሰነዝሩ በኢኮኖሚው ያለው አብዛኛው ችግር መዋቅራዊ ችግር ነው፣ እሱ ማስተካከል እንጂ የብር የመግዛት አቅምን በማዳከም የሚመጣ ለውጥ የለም በማለትም ይሞግታሉ። ዶክተር ጣሰው አያይዘውም ሲጠቅሱ በሰሞኑ የወጣው የፖሊሲ ማዕቀፍ ላይ እርስ በርስ የሚጣረሱ ነገሮች እንዳሉም ያስረዳሉ። ይኸውም በአንድ በኩል ፖሊሲው ማክሮ ኢኮኖሚውን ለማሻሻል እንደወጣ ቢገለጽም መንግስት ራሱ ፈቅዶ ያወጣው ሳይሆን በአይኤምኤፍ ጫና የወጣ ፖሊሲ እንደሆነ ይታወቃል በማለትም ያስቀምጣሉ። መንግስት አሁን የወሰዳቸውን እርምጃዎች ላለመውሰድ ከአንድ ዓመት በላይ ከአይኤምኤፍ ጋር ድርድር ሲያካሂድ እንደነበረ አስታውሰው፣ የሚደርስበትን ጫና ላለመቀበል ፈራ ተባ ሲል ቆይቶ በመጨረሻ እጁን ለአይኤምኤፍ መስጠቱን ይናገራል። መንግስት በራሴ ማሻሻያ ያደረግኩ ይበል እንጂ የዋሽንግተን consensus ወይም የዋሽንግተን ስምምነት ውስጥ ኒዮሊበራሊዝም ተብሎ የሚታወቀው ፖሊሲ አንዱ አካል ነው ይላሉ ዶክተር ጣሰው። የመንግስትን እርምጃ ከደገፉት ውስጥ ደግሞ የቢዝነስና ኢንቨስትመንት ባለሙያው አቶ ኤርሚያስ አመልጋ አንዱ ሲሆኑ፣ እሳቸውም አዲሱ ፖሊሲ መድኃኒት እንጂ መርዶ አይደለም በማለትም ውሳኔውን በጥሩ ጎኑ ተቀብለዋል። አክለውም ሲናገሩ ወደድንም ጠላን ትክክለኛ ውሳኔ ነው ካሉ በኋላ፣ ቀድሞውንም ምንዛሪያችን በጥቁር ገበያ እንጂ መቼ በባንክ ሆነና የሚሉት አቶ ኤርሚያስ አሁን ወደ ትክክለኛው መስመር መጥተናል በማለትም የተወሰደውን እርምጃ አድንቀዋል። እውነተኛው የገበያ ዋጋ በ58 ብር ቢሆንም አዲሱ ፖሊሲ እስከወጣበት ጊዜ የምንመነዝረው ግን በባንክ ዋጋ ሳይሆን በ120 ብር በጥቁር ገበያ ነው ያሉት አቶ ኤርሚያስ፣ በ120 ብር በጥቁር ገበያ እየመነዘርን የባንክ ምንዛሪ ጨመረ ሲባል መደናገጥ የለብንም ብለዋል። ፖሊሲውን በመደገፍ አስተያየታቸውን የሰነዘሩት ሌላኛው የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሄ አንዱ ሲሆኑ፣ እሳቸውም ሀሳባቸውን ሲሰጡ የምንዛሪ ለውጡ የነበረውን ዶላር እጥረት በመሳብ ረገድ ትልቅ ሚና ሊጫወት ይችላል ብለዋል። ዶክተር ቆስጠንጢኖስ አያይዘውም ሲናገሩ የነፃ ገበያ በማስፋፋት የጥቁር ገበያው ይጠፋል ብለዋል። ይሁን እንጂ እርምጃው ላይ በጣም ጥንቃቄ ማድረግ እንደሚገባም ጠቁመዋል። መንግስታት በሚወስዱት የተሳሳተ እርምጃ አንዳንዴ ምንዛሪው በጣም ከፍተኛ ደረጃ ሊደርስ ይችላል ይላሉ ዶክተር ቆስጠንጢኖስ። ለምሳሌ ከዓመታት በፊት የዚምባብዌ መንግስት በወሰደው እርምጃ የምንዛሪ ማሻሻያ 1 ዶላር ወደ 1 ትሪሊየን የዚምባብዌ ገንዘብ በመድረሱ ሀገሪቷን ፍጹም ወደማትወጣበት አዘቅት እንደከተታት አይዘነጋም ይላሉ። ስለዚህ ከዚህ አንጻር ፖሊሲው ያልተፈለገ አቅጣጫ እንዳይዝ ጥንቃቄ ያስፈልገዋል በማለት ምክር ሀሳባቸውን ይሰነዝራሉ። የሰሞኑን የምንዛሬ ለውጥ አጥብቀው የተቃወሙት ምሁራን ውስጥ ደግሞ አንዱ የ Pan African Chamber of Commerce መስራችና ዋና ዳይሬክተር እንዲሁም የቀድሞ የአዲስ አበባ ንግድ ምክር ቤት ፕሬዝዳንት የነበሩት አቶ ክቡር ገና ናቸው። በተለይም አቶ ክቡር መንግስት በሚወስዳቸው የፖሊሲ እርምጃዎችና ማሻሻያዎች ላይ የሰላ ሂስ በመሰንዘር የሚታወቁ ሲሆን የምንዛሬውን ለውጥ አስመልክቶም ስጋታቸውን ሳይገልጹ አላለፉም። የገንዘብ ፖሊሲው ለውጥ በሚቀጥሉት 2ና 3 ዓመታት ለኢትዮጵያ ፈታኝ ጊዜ እንደሚሆን የጠቀሱት አቶ ክቡር ገና ምንዛሪው ገበያውን እንዲወስን መደረጉ ላይ ከባድ ጥርጣሬም አላቸው። ስለዚህም ሲናገሩ መንግስት የወሰነው 1 ዶላር 74 ብር ቢሆንም በአንድ ሳምንት ውስጥ በሁሉም ባንኮች ከ100 ብር በላይ ደርሷል ብለዋል። የምንዛሪው ጭማሪ አሁን እየታየ እንዳለው እየጨመረ የሚሄድ ከሆነ ደግሞ የህብረተሰቡን ኑሮ ሁኔታ ሊያናጋው እንደሚችል እና ህብረተሰቡ ችግር ውስጥ ሊከተው እንደሚችል ስጋታቸውን ገልጸዋል። ለአብነትም ናይጄሪያን ያነሳሉ። ናይጄሪያ አዲስ ባወጣቸው የገንዘብ ፖሊሲ የተነሳ 400 የነበረው የናይጄሪያ ገንዘብ ወይም ናይራ በአንዴ 1500 ናይራ መድረሱን ጠቅሰዋል። ወደዚህ ደረጃ የተገባው በፍላጎት አይደለም የሚሉት አቶ ክቡር ገና የተለያዩ ችግሮች በሀገር ውስጥም ሆነ በዓለም አቀፍ ደረጃ ከመከሰታቸው አንጻር ነው ይላሉ። ይሁን እንጂ ትክክለኛ እርምጃ ነው ማለት ግን አይቻልም ብለዋል። ዶላሩ ሲጨምር የዋጋ ንረቱም አብሮ ስለሚጨምር ህብረተሰቡ በተለይም በመካከለኛና በዝቅተኛ የኑሮ ደረጃ የሚኖረው ማህበረሰብ ላይ የሚያመጣው ተጽዕኖ ቀላል አይደለም ይላል። የሀገሪቱን ኢኮኖሚ ሁኔታ ለማስተካከል በሚያስችል መጠን ነገሮች አልተቀመጡም የሚሉት እኚሁ ምሁር ኢኮኖሚው የፖለቲካ ማዕቀፍ ያስፈልገዋል። ነገር ግን ማዕቀፉ ንግድና ኢንቨስትመንትን የሚመራ አይደለም። በዚህ ሁኔታ ላይ አዲሱ ፖሊሲ ይህንን ችግር መቅረፍ ካልቻለ የባሰ አዘቅት ውስጥ ልንገባ እንችላለን። የታክስ አሰባሰብን ስርዓት ማስተካከል አለብን። ዜጎች ከቦታ ወደ ቦታ ተንቀሳቅሰው መስራት እየቻሉ አይደለም። የሰላም ሁኔታ ተናግቷል። በዚህ እሳቤ የሚመጣ ገንዘብ ስራ ላይ ውሎ የተፈለገውን ውጤት ያመጣል ልንል አንችልም በማለትም የጠቀሱ ሲሆን አሁን በተወሰደው የገንዘብ ፖሊሲ አብዮት ሊቀጣጠል ሁሉ እንደሚችል ተናግረዋል። አቶ ጌታቸው አስፋው የተባሉ የብሔራዊ ኢኮኖሚ እቅድ ባለሙያ የውጭ ምንዛሪ ተመን መጨመርን አስመልክተው ከተቃወሙት ውስጥ አንዱ ሲሆኑ እሳቸውም ሲናገሩ ኢኮኖሚያችን የተዘበራረቀ ሁኔታ እንደሚታይበት ተናግረዋል። የምንዛሪ ዋጋ መጨመር፣ የስራ አጥ ቁጥር መጨመር የመሳሰሉ ችግሮች ሲታይ ሀገር የሚያፈርሱ የኢኮኖሚ አደጋዎች መደቀናቸውን አስረድተዋል። ሌላው ተቋማቸውን የገለጹት ደግሞ የቢዝነስና ኢንቨስትመንት ባለሙያው አቶ ከፈለኝ ኃይሉ ሲናገሩ ብርቱካንና ምስር ከውጭ በሚገባበት ሀገር ዶላር አተርፋለሁ ማለት ከባድ ነው በማለት እርምጃውን አጣጥለውታል። ሌላኛው የምጣኔ ሀብት ባለሙያ ፕሮፌሰር አለማየሁ ገዳ ሲናገሩ ውጭ ምርቶች ጥገኛ በመሆናችን የምንዛሬ ዋጋ በጥቁር ገበያው እየጨመረ እንደሚመጣም አስረድተዋል። የዶላር ዋጋ በገበያ ዋጋ መወሰኑ ተስፋ የቆረጥኩበት ጉዳይ ነው በማለትም አብራርተዋል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ወይም IMF እና ከዓለም ባንክ 10.7 ቢሊዮን ዶላር ብድር ለማግኘት በተደረገው ስምምነት በገበያ ላይ የተመሰረተው የውጭ ምንዛሪ ተመንን ተግባራዊ በማድረግ ብሯን ማዳከሟ ይታወቃል። ለአስርተ ዓመታት መንግስት በሚወስነው የውጭ ምንዛሪ የግብይት ስርዓት ወይም fixed foreign exchange market ይመራ የነበረው አሰራር በመቀየር በገበያ ፍላጎት የሚመራ እንዲሆን ውሳኔም ተላልፏል። ውሳኔው በተላለፈ በ4 ሰዓት ውስጥም ብር ከዶላር አንጻር 30% እንዲሁም በአንድ ሳምንት ውስጥ ከ57% በላይ እንዲዳከም ተደርጓል። መንግስት ብሩን በማዳከም ከትይዩ ገበያ ጋር ለማመጣጠን እየሰራ ባለበት በአሁኑ ወቅት ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ የዋጋ ጭማሪ ታይቷል። በርካታ ነዋሪዎች እንደተናገሩትም ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም በግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጦችና የግብዓቶች ዋጋ ላይ ከፍተኛ ጭማሪ መታየቱን ገልጸዋል። በሀገሪቱ ከጊዜ ወደ ጊዜ እየናረ ባለው የዋጋ ግሽበት የተፈተነ ያለው ነዋሪ የኑሮ ውድነትን ጫንቃውን በበለጠ እንዳጎብጠው ተፈርቷል። ብር በበለጠ ይዳከማል በሚል ስጋት በርካቶች ዶላራቸውን እያስቀመጡ ይገኛሉ። ከሰሞኑ ዶላር በአዲስ አበባ ገበያዎች እንደጠፋ ብሉምበርግ የተባለ ዜና አገልግሎት ዘግቧል። ይህንን ተከትሎ የሚፈጠረውን ጫናና ለመከላከል ዝቅተኛ ደሞዝ ለሚከፈላቸው የመንግስት ሰራተኞች የ300% ጭማሪ እንደሚደረግ ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። በቅርቡ በአፍሪካ የውጭ ምንዛሪ ተመን በገበያ ላይ እንዲመሰረት ያደረገችው ኢትዮጵያ ብቻ አይደለችም። ግብፅና ናይጄሪያም ቀደም ብለው ተመሳሳይ እርምጃ ወስደዋል። በሁለቱ ሀገራት የሚታየው የምጣኔ ሀብት ሁኔታ ተመሳሳይ እርምጃን የተከተለችው የኢትዮጵያ የወደፊት ዕጣ ፈንታ ምን ሊሆን እንደሚችልም የሚያሳይ ነው ይላሉ የኢኮኖሚ ተንታኞች። የውጭ ምንዛሪ ተመንን በገበያ ላይ እንዲመሰረት መተው የሀገሪቱን የመገበያያ ገንዘብ በማዳከም ከውጭ የሚገቡ ምርቶችን የበለጠ ውድ ያደርጋቸዋል ይላሉ ባለሙያዎቹ። በዚህም የተነሳ መሰረታዊ የሚባሉ ሸቀጦች ማለትም እንደ ምግብ፣ ነዳጅ እና መድኃኒት እንዲሁም ግንባታ ዕቃዎች ዋጋን በማናር በነዋሪዎች እንዲሁም በንግድ ተቋማት ላይ ከፍተኛ ጫና እየፈጠሩ ይገኛሉ። የንግድ ተቋማት ከውጭ በሚያስገቧቸው ግብዓቶች ወይም ጥሬ ዕቃዎች ዋጋቸው በከፍተኛ ሁኔታ ስለሚንር ይህም አማካዩ ኢትዮጵያዊ በኑሮ ውድነት እንዲፈተን ሊያደርገው ይችላል ተብሏል። የንግድ ተቋማት ከውጭ የሚያስገቧቸው ምርቶችና ጥሬ ዕቃዎች ዋጋቸው በከፍተኛ ሁኔታ ስለሚጨምርባቸው ይህንን ለማካካስ በሸማቾች ላይ ዋጋ መጨመራቸው አይቀሬ እንደሆነ ተንታኞቹ ይናገራሉ። ሆኖም አገሪቷ ወደ ውጭ የምትልከው ምርት ዋጋ ከረከሰ ከፍተኛ ገቢ ይገኛል፣ እንዲሁም ለተለያዩ የውጭ ሀገራት ባለሀብቶች የበለጠ ማራኪ ሊያደርጋት ይችላል። ከዚህ ቀደም ኢትዮጵያ ብሯን በዋነኛነት ያዳከመችበት ምክንያት ወደ ውጭ የምትልካቸው ምርቶች ዋጋ ከረከሰ በርካታ ገቢ ይገኛል፣ እንዲሁም የውጭ ንግድም ይበረታታል በሚል ቢሆንም ከምርታማነት እንዲሁም ከተወዳዳሪነት ጋር ተያይዞ በርካታ ጥያቄዎች መነሳታቸው አልቀረም። ለመሆኑ የግብፅና የናይጄሪያ ተሞክሮ ምን ይመስላል? ግብፅ ባለፈው መጋቢት ወር የዓለም አቀፉን የገንዘብ ተቋም ያስቀመጠላትን ቅድመ ሁኔታ በመከተል በገበያ ላይ የተመሰረተ የውጭ ምንዛሪ ተመንን ተግባራዊ አድርጋለች። በምላሹም አይኤምኤፍ ለሀገሪቱ የሚሰጠውን ብድር ከ3 ቢሊዮን ወደ 8 ቢሊዮን ዶላር ከፍ አድርጎታል። ነገር ግን ውሳኔው በተላለፈ በሰዓታት ውስጥ የግብፅ ፓውንድ ከዶላር አንጻር ከ60% በላይ ተዳከመ። ይህም ከአውሮፓውያኑ 2016 ጀምሮ እየተንገታገተ የነበረው ምጣኔ ሀብት ለማስተካከል እንዲሁም የዋጋ ግሽበቷን ለመቀነስ እየሞከረች ለነበረችው ግብፅ ከድጡ ወደ ማጡ ሆኖ የሀገሪቱ የዋጋ ግሽበት እንዲያሻቅብ አደረገው። ባለፈው ዓመት ሰኔ ወር ላይ የናይጄሪያ ባለስልጣናት በመንግስት ሲወሰን የነበረውን የውጭ ምንዛሪ ተመን በመቀየር ገበያ መር እንዲሆን ማድረጋቸውን ተከትሎ ናይራ ከዶላር አንጻር ያለው ዋጋ በእጅጉ አሽቆልቁሏል። 1 ዶላር ከ400 ናይራ ተነስቶ 1500 ናይራ መድረሱ ታውቋል። የናይጄሪያ መገበያያ ገንዘብ ካለው የመግዛት አቅም በላይ ዋጋው ከ50% በላይ ነበር ሲሉ በለንደን ተቀማጭነቱን ያደረገው የማክሮ ስትራቴጂ ኩባንያ አይኤምኤፍ ፓራንቲስት ቻርልስ ሮበርትሰን ይናገራሉ። ሮበርትሰን እንደሚሉትም ናይጄሪያ ውስን ዶላር ነበራት። አገሪቷ ከነበረባት የውጭ ምንዛሬ እጥረት የተነሳ ውሱን ነዋሪዎቿ ነበሩ ይፋዊ በሆነ የመገበያያ ተመን ዶላር ማግኘት ይችሉ የነበሩ። ናይጄሪያ ዝቅተኛ በሆነ የምጣኔ ሀብት እድገት በከፍተኛ ሁኔታ እየጨመረ በመጣ ብድር እንዲሁም የነዳጅ ምርቷ እያሽቆለቆለ መምጣቱን ተከትሎ ዶላር ማግኘት የምትችልበት የወጪ ንግዷን አነስተኛ ሆኖ ነበር። ነዋሪዎች ላይ ምን ጫና ያሳርፋል? ለናይጄሪያውያን የዕለት ምግባቸው የሆነው ሩዝ ዋጋ ባለፈው ዓመት በእጥፍ ጨምሯል። እንዲሁም ነዳጅ አምራች በሆነችው አገር የአንድ ሊትር ነዳጅ ዋጋ በ3 እጥፍም ጨምሯል። በአገሪቱ ባለፈው ዓመት ግንቦት ወር የነበረው 22.42% የዋጋ ግሽበት በዘንድሮ ግንቦት ወር ወደ 33.95% አሻቅቧል። የምግብ የዋጋ ግሽበት ተባብሶ ሰኔ ወር ላይ 40.8% የደረሰ ሲሆን በርካታ ናይጄሪያውያን መሰረታዊ የምግብ ሸቀጦችን ለመግዛት ፈታኝ ሆኖባቸዋል ተብሏል። የውጭ ምንዛሪ ዕዳ የነበረባቸው በርካታ የናይጄሪያ ኩባንያዎች በዶላር ዋጋ ተመን ለውጡ ምክንያት ከፍተኛ ኪሳራ እንደደረሰባቸው ተገልጿል። በሰሜን አፍሪካዊቷ ሀገር ግብፅ ደግሞ ቀድሞውኑም በድህነት ውስጥ ላሉ በሚሊዮን ለሚቆጠሩ ግብፃውያን የውጭ ምንዛሪ ተመኑ በገበያ መወሰኑ በበለጠ መከራ ሆኖባቸዋል። መንግስት ዳቦ ላይ የቆየ ድጎማ ቢኖረውም ዋጋው በዘንድሮ ዓመት ግንቦት ወር 300% ጭማሪም አሳይቷል። ምንም እንኳን ነዋሪዎች ላይ የፈጠረው ጫና ከፍተኛ ድንጋጤ ቢፈጥርም አይኤምኤፍ ግብፅ እነዚህ ማሻሻያዎች ተግባራዊ ካደረገች በኋላ የውጭ ምንዛሪ እጥረቷ ተቀርፏል፣ እንዲሁም የኢንቨስተሮች መተማመን በአወንታዊ መልኩ አሳድጓል ብሏል። ከዚህ በመነሳት በቀጣይ በኢትዮጵያስ ምን ይፈጠር ይሆን? የተዳከመ ብር የኢትዮጵያን የውጭ ንግድ በዓለም ገበያ መድረክ ዋጋውን የረከሰ በማድረግ ተወዳዳሪነቱን ሊያሳድግ ይችላል ይባላል። መንግስት ይህ ውሳኔ በዋነኛነት በግብርና እና በማዕድን ዘርፍ ላይ ያሉ በርካታ ኢትዮጵያውያንን ተጠቃሚ እንደሚያደርግም ገልጾ የአገሪቱን የውጭ ምንዛሪ ገቢም ያሳድጋል ብሏል። በተለይም አገሪቷ የምታመርታቸው የግብርና ምርቶች እንደ ቡና፣ ሰሊጥ፣ የአትክልትና ፍራፍሬ ምርቶች እንዲሁም የእንስሳት እርባታ ለውጭ ገዢዎች የበለጠ ማራኪ ይሆናሉም ብሏል። ሆኖም ይህ ሁኔታ በኢትዮጵያ እውነታ ይሰራል ወይ የሚለው ጥያቄ የሚነሳ ይሆናል። ሀገሪቱ በዋነኛነት ወደ ውጭ የምትልካቸው የግብርና ምርቶች በዓለም ገበያ ያላቸው ተወዳዳሪነት ጥያቄ ሲነሳበት ቆይቷል። ስለዚህ የምትሸጠው ምርት መታየት አለበት የሚሉ አልታጡም። ሀገሪቷ ለዓመታት በንግድ ሚዛን ወይም trade deficit ጉድለት እየተንገታገተች ሲሆን፣ ብር ተገቢውን ዋጋ እንዳይዝ ወይም devaluate በማድረግ የተከተለችው መንገድ ታስቦ እንደነበረው የወጪንና የገቢ ንግድን ማመጣጠን አልተቻለም። ሀገሪቷ በወጪ ንግድና በገቢ ንግዷ መካከል ያለው ከፍተኛ ልዩነትን ማመጣጠን አለመቻሏ ከፍተኛ ማነቆን ፈጥሮባታል። ወደ ውጭ ከምትልካቸው ምርቶች በላይ በከፍተኛ ሁኔታ ምርቶችን ከውጭ ሀገር የምታስገባው ኢትዮጵያ ብሯን ማዳከሟ ካለው የበለጠ የዋጋ ግሽበትን በማስከተል ቀውስ ሊፈጥር ይችላል የሚል ስጋት አለ። በ2023 ብቻ እንኳን ከውጭ ንግድ የተገኘው ገቢ 6.2 ቢሊዮን ሲሆን ከገቢ ንግድ ወይም import ደግሞ 13 ቢሊዮን ነበር። ይህም በዚህ የንግድ የሚዛን ጉድለት ወይም trade deficit 7.4 ቢሊዮን መድረሱም ታውቋል። እንግዲህ የኢትዮጵያ የውጭ ምንዛሪ ማሻሻያ ሀገሪቷ በቀጣዮቹ ወራት የምትተገብረው የምጣኔ ሀብት ማሻሻያ አንዱ አካል ነው ሲል የኢትዮጵያ ብሔራዊ ባንክ በመግለጫው አስታውቋል። የኢትዮጵያ መንግስት የዋጋ ግሽበትን ለመቆጣጠር እንዲሁም ምጣኔ ሀብቱን ለማረጋጋት ተጨማሪ የገንዘብ ፖሊሲዎችን ማውጣቱ እንደሚኖርበትም ባለሙያዎች ይመክራሉ። ሀገሪቷ ለ2 ዓመታት በዘለቀው የትግራይ የደም አፋሳሽ የእርስ በርስ ጦርነት ምክንያት ከውጭ የሚመጣ ኢንቨስትመንት ላይ አሉታዊ ተጽዕኖም ፈጥሯል። ስለዚህም ኢትዮጵያ ያለችበትን የፖለቲካ አለመረጋጋት ለመፍታት የምትሄድበት መንገድ የገንዘብ ማሻሻያዎቿ የከፋ ውጤት እንዳይኖራቸው ለማድረግ ከወዲሁ ወሳኝ እርምጃው መወሰድ እንዳለበት ተንታኞች ያስረዳሉ።